ፍቅረኛዬን በጓደኛዬ ተቀማሁ። ሰላም ውድ የናፊዳር ቲዩብ ቤተሰቦቻችን እንደምን አላችሁ? ለዛሬም ከባለ ታሪካችን ያገኘነውን ታሪክ አሁን በሰማችሁት ርዕስ ላይ ማለት ነው ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዲሁም ዛሬ የመጀመሪያ ጊዜያችሁ የሆነ ይሄን ቆንጆ ቤተሰብ እስካሁን ያልተቀላቀላችሁ ካላችሁ subscribe በማድረግ እንድትቀላቀሉ ብዙ እንድታተርፉ እንጠይቃለን። መልካም ጊዜ። ከሳራ ጋርም ሆነ ከናቲ ጋር የተዋወቅነው በስራ አጋጣሚ ነው። ሁላችንም አንድ መስሪያ ቤት ውስጥ ነው የምንሰራው። መጀመሪያ ያወቅኩት ናቲን ነበር። ከናቲ ጋር በጣም እንድንግባባ ያደረገን በስራ ተዘዋውሬ እነርሱ ቢሮ መግባቴ ነበረ። በጣም የምንግባባና አብረን ስንሆን ሳቅና ደስታ ከኛ የማይለይ የምናስቀና ጓደኛማቾች መሆን ቻልን። ሁሌም አብረን ነን። ምሳ ሰዓትም ሆነ ባገኘነው የእረፍት ጊዜ በፍጹም ተለያይተን አናውቅም። ሻይ መጠጣት ስንፈልግ፣ የሆነ ቦታ ወጣ ብለን ለመመለስ፣ ብቻ በአጠቃላይ አንዳችንን ያለ ሌላኛችን ማየት እስከሚከብድ ድረስ አንለያይም። ሳራን ያወቅኳት መጀመሪያ ሰራበት የነበረው ቢሮ ያሉት ጓደኞቼ አስተዋውቀውኝ ነው። እኔ ከናቲ ጋር ከተቀራረብኩና በጣም ከተግባባን በኋላ አብዛኛውን ጊዜን ከእርሱ ጋር ነበር የማሳልፈው። አልፎ አልፎ ቢሆንም ግን የበፊት ቢሮዬ በምሄድበት ጊዜ ሳራን ይበልጥ እየተግባባኋትና እያወቅኳት መጣሁ። ጓደኞቼ ሁሉ በጣም ነበር የሚወዷት። ግልጽና በጣም ደስ የምትል ልጅ ናት። ከእኔ ጋርም ይበልጥ እያደር መቀራረብና ብዙ ማውራት ጀመርን። ካፌ የማይጠፋው ናትዬ ምን ያህል ጥሩ ሰው እንደሆነና ያደረገልኝን እንዴት እንደሚንከባከበኝ አንድም ሳላስቀር ነግራት ጀመር። ቆይቶም በአይን ብቻ የምታውቀው እናትዬን አስተዋውቂያት ከኛ ጋር መሆን ጀመረች። እያደር እኔና ናትዬ ለብቻችን የምናሳልፈው ጊዜ እያጠረ ለሶስት የምንሆንበት ደግሞ እየበዛ መጣ። እኔ ከሰዎች ጋር ለመግባባት በጣም ፈጣን ነኝ። እናም ብዙ ጓደኞችን በስራ ቦታ አፍርቻለሁ። ከጊዜ በኋላ ከናቲ ጋር ብቻ ቢሆንም የማሳልፈው አልፎ አልፎ ቢሆንም የማገኛቸው ሴትም ሆነ ወንድ ብዙ ጓደኞች አሉ። አንዳንዴ በማገኛቸው ሰዓት ሳራና ናቲን ባሉበት ጥያቸው ከጓደኞቼ ጋር እሆን ነበር። ናቲ በተደጋጋሚ እንደዚህ እንዳላደርግ ቢነግረኝም በወቅቱ ምንም አልመሰለኝም። ሳራ እኔ ብዙ ጓደኞች እንዳሉኝና እድለኛ እንደሆንኩ እርሷ ግን ለዛ እንዳልታደለች ደግማ ደጋግማ ትነግረኛለች። ከእኔ ጋር መተዋወቋና ናቲንም ማስተዋወቂያት ስለተግባቡ በጣም ታመሰግነኛለች። ጓደኛ ያለመኖር ስሜቱን አንቺ ስለማታውቂው በፍጹም አይገባሽም ትለኛለች። በዚህ ሁኔታ ብዙ ቆየን። እኔ፣ ናቲ እና ሳራ በሁሉም የምንተዋወቅ ምርጥ ጓደኛማቾች ሆነን አንድ ቢሮ ስለምንሰራም ጭምር እኔና ናትዬ የመገናኘት እድላችን ሰፊ ነው። በዛም ቀረቤታችን ይበልጥ እየጠነከረ መጣ። ነገር ግን አንዳችን ለአንዳችን ያለን ስሜት በግልጽ ተነጋግረን አናውቅም። አይኖቻችን ብቻ ናቸው የሚያወሩት። ሁለታችንም ልብ ለልብ ተግባብተን ነበር። ያለኔ የማይሆንለት ያለሱ የማይሆንልኝ መሆናችንን አይደለም እኛ ያየን ሰው ራሱ ይናገራል። ግን አላወራነውም። ደፍረን ፍቅራችንን ተገላልጸን አናውቅም። እንደሚወደኝ ካወቅኩ እሱም ካወቀ ቆይ መነጋገር ምን ዋጋ አለው? ከአይኖቹ ላይ ሁሌም ፍቅሩን አነባለሁ። እርሱም እንደዛው በስስት ከሚያዩት አይኖቼ ላይ ከቃላት በላይ የሆነውን ፍቅሬን ይመለከታል። በቃ ልብ ለልብ ተግባብተናል። ታዲያ ቃላት ከዚህ በላይ አቅም ይኖራቸዋል? እወድሃለሁ፣ እወድሻለሁ ተብሎ የሚነገረው ለማያውቅ ሰው ነው። እኛ ግን እናውቃለን። እንደምወደው እና እንደሚወደኝ ቃል ሳያወጣ እርግጠኛ ሆኜ መናገር እችላለሁ። እርሱም ለሱ ያለኝን የበዛ ፍቅር በእርግጠኝነት ያውቃል። የሆነ ሆኖ ሳራ በጊዜ ሂደት እኔ ስለ ናትዬ የምነግራት ቀርባ ካወቀችው ጋር ተደምሮ ይበልጥ እሱን ለመቅረብ ፍላጎት ማሳየት ጀመረች። ብቻቸውን እንዲገናኙ የተለያዩ ቦታዎች እንዲሄዱ ማድረግ ጀመረች። ናትዬም እየሆነ ያለውን ነገር ምንም ሳያስቀር ነገረኝ። አሁን ጓደኛማቾች ነን፣ በፍጹም ምንም ነገር አንደባበቅም። በአንደበታችን አውጥተን ፍቅራችንን ባንነጋገርም ግን ከጓደኛም በላይ ነን። ሳራ እያደረገች ያለውን ነገር ሲነግረኝ ምንም እንዳልተሰማው ሰው ሆንኩኝ። በሌላም ቀን እንደዛው። በመጨረሻም ከኔ የሚጠብቀውን ምላሽ ሳያገኝ ሲቀርና ከሳራ ጋር በመሆኑ ምንም እንዳልተሰማኝ ሳስመስል ሲያይ በጣም ቀጠለበት። እሷን መቅረብ ጀመረ። ሳራም እሱን የራሷ ለማድረግ መጣር የዕለት ተዕለት ስራዋ ሆነ። በመጨረሻም እንደተለመደው ቢሮ ውስጥ ሆነን እያወራን እያለ ከሳራ ጋር ፍቅር እንደጀመሩ ነገረኝ። በዛች ቅጽበት ከተኛሁበት የህልም ዓለም ነቃው። ሁሉም ነገር ዞረብኝ። በፍጹም ለማመን የምችለው ነገር አይደለም። አይደለም ጓደኛዬ ሳራ ቀርቶ ለአንድ ቀን ከእኔና ከናቲ ጋር የዋለ ሰው እኮ አንዳችን ለሌላኛችን ያለንን ስሜት ይረዳል። በአፌ ባስተባብልም እኮ ሳራ ጋር ስሄድ በአይኖቼ አትሂድ ብዬዋለሁ። እሱም በአፌ ሊሄድ ነው ይበለኝ እንጂ በአይኖቹ እኔም ሁሌ ከአንቺ ጋር ነኝ፣ አንቺን ብቻ ነው የምፈልገው ብሎኛል። ራሴን ስቼ ወደኩ። እዛው መስሪያ ቤታችን ያለ ክሊኒክ ይዘውኝ ሄዱ። ስነቃ የነገረኝ ነገር ሁሉ እውነት እንዳልሆነ እርግጠኛ ሆኜ ነበር የነቃሁት። ናቲ በድንጋጤና ግራ በመጋባት ውስጥ ሆኖ ከጎኔ ቁጭ ብሏል። አይደለም እንደዚህ ራሴን ስቼ ቀርቶ ትንሽ ሲያመኝ እንዴት እንደሚሆን አውቀዋለሁ። እርሱ እንዳይጨነቅ ስል ቶሎ መዳን እመኝ ነበረ። ታዲያ እንዴት ሆኖ ነው የዚህን ያህል አብዝቶ የሚጨነቅልኝ የሚወደኝ ናትዬ ከሳራ ጋር ፍቅር ጀመርን ብሎ የነገረኝ? አይ በፍጹም አይሆንም፣ አይሆንም፣ ሌላ ነገር ነው ያለኝ እኮ። ቆይ እንዴት እንዴት? በፍጹም በፍጹም አይሆንም። ናትዬ እኔ ብቻ ነው፣ እኔም የእርሱ ብቻ። ከቃላት በላይ ተነጋግረን በልባችን የተጣመርን ነን እኮ። ራሴን እንደምንም አበረታሁ። ሁለታችንም ምንም ሳንናገር ወደ ድሮ ህይወታችን ተመለስን። እንደ ድሮ መሳቅ፣ መጫወት፣ አይን ላይን ተያይቶ በፍቅር ቅልጥ ማለት፣ የሆነ የተለየ ደስ የሚል ስሜት፣ በአይን ብቻ መነጋገር፣ በአይን ብቻ ማውራት፣ ከዛ ልብ ላይ ደርሶ ሙልት የሚያደርግ ስሜት። ሁለታችንም ስለ ሳራ ለማንሳት እንደፈራን ዝም አለን። እኔ እውነት ነው ብዬ ስላላመንኩ፣ እሱ ደግሞ ራሴን መሳት ያስደንግጦት ዳግመኛ እሱን ባነሳ ምን ትሆናለች የሚሉ አስፈርቶት እንጃ ብቻ አላውቅም። ወደ ቀድሞ ወደ ነበርንበት ህይወት ተመለስን። በዚህ ሁኔታ ጥቂት ከቆየን በኋላ ናቲና ሳራ በይፋ ፍቅር መጀመራቸውን ሰማሁ። በአይኖቼም አየሁ። የቱንም ያህል ላለማመን ብፈልግም፣ የቱንም ያህል ብሸሸው፣ እውነቱን ግን መቀየር አልቻልኩም። አይኖቹ ውስጥ ዛሬም ድረስ የማየውን ፍቅር ልመን ወይስ ከሳራ ጋር ፍቅር የጀመረው ናቲን ልመን? ግራ ገባኝ። ራሷ ሳራም በደስታ ተሞልታ መጥታ ፍቅር መጀመራቸውን አረዳች። አካላችንና አንደበታችን የሚናገሩት ነገር ይለያያል ወይስ ምንድን ነው? ዛሬም ድረስ ናቲን ባገኘው ቁጥር ሁለመናው ለእኔ ያለውን ፍቅር ቢያሳየኝ አንደበቱ ግን የሳራ መሆኑን ይነግረኛል። ቆይ እሷስ እንዴት ነው ለእሱ ያለኝን ፍቅር ለእኔ ያለውን ስስት እያየች ፍቅረኛው ለመሆን የቻለችው እኮ እንዴት? መልስ የማላገኝበትን ጥያቄ ራሴን መልሼ መላልሼ በመጠየቅ አስጨነቅኩት። ጭንቀቴ በዝቶ ራሴን መሆን አቃተኝ። ስራዬን መስራት ከበደኝ። ሰው ሁሉ አስጠላኝ። ራሴን ከሰው አገለልኩ። የሚገርመው ነገር በዚህ ጊዜ ራሱን ላናግረው አለመቻሌ ነው። ምንም ቢሆን ነገሮችን ማስተካከል ከተቻለ መጀመሪያ ቢሆን ይመረጣል። ነገሮች ከቆዩ በኋላ ቢስተካከሉ እንኳን ብዙ ዋጋን ያስከፍሉናል። የሆነ ሆኖ ስራዬን መስራት ስላቃተኝ ለረዥም ጊዜ ፍቃድ ሞላሁ። ቤተሰብ፣ ጓደኛ ሁሉ አብሮኝ ተጨነቀ። የእኔ ግን በፍጹም ሊቀንስ አልቻለም። እያደር እየባሰብኝና እየከነከነኝ ሄደ። በእጄ የነበረውን ፍቅር በገዛ ጓደኛዬ መቀማት ምን ያህል ሞኝነት ይሆን? ራሴን ሰድባለሁ። አንቺ ሞኝ እያልኩ ሰድባለሁ። እሱ ሲበቃኝ ደግሞ ናቲን መውቀስ ጀምራለሁ። ቆይ እንዴት እንደዚህ ያደርጋል? እንዴት አይኔ ላይ ፍቅርን እያየ እንዴት ቆይ ለምን ለእኔ ያለውን ፍቅርና ስስት እያወቅኩ ምንድን ነው ምክንያቱ እያልኩ ብሰለሰላለሁ። እሱንም ሰድቤው ሲበቃኝ ደግሞ ሳራን እጀምራለሁ።
ከጓደኛም በላይ አንዲት ሴት ፍቅር እንደያዛት የሚያውቅ አለ? እንዴት ለሱ ያለኝን ፍቅር እያወቀች ከኔ ለመውሰድ አሰበች? መልሼ ደግሞ ጥፋቱ የማንም ሳይሆን የኔ የራሴ ነው እላለሁ። በዚህ የጥያቄ አዙሪት ስመልስና ስጠይቅ ሳለቅስ ራሴን ስወቅስ እውላለሁ። ሰው እንዳላምን ሆኜ ተሰበርኩኝ። ፍቅርን ገና ሳላገኘው አጣሁት። ሳጣው አንገበገበኝ። ምን ያህል ወደው እንደነበር ገባኝ። ራሴን ከማሸሽ ዳግመኛ ከሷ ለመውሰድ ለመሞከር ሁሉ አስቤ ነበር። አሁን ሁለቱንም ለመለያየት ግን ልቦናዬ ደግሞ ሊቀበሉ አልቻለም። እኔ የፈዘዝኩ እንደሆነ እርሱም ትወደኛለች ብሎ ዝም ብሎ እኔን መጠበቅ እንደሌለበት ለራሴ ነገርኩት። አዎን እንደዚህ ሆኖ መኖር ነበረበት ብዬ ልፈርድበት በፍጹም አልቻልኩም። ይህን የመሰለ አመለ ሸጋ ውብ ልጅ አጠገቤ ኖሮ ስንከረፈፍ ሳራም እንደኔ ለምን አልተንከረፈፈችም ብዬ እሷ ላይ መፍረድ አልቻልኩም። ግን የቱንም ያህል ብሞክር ትክክል ናቸው ብዬ አምኖ ለመቀበል አቅም አጣሁ። ስራዬን አቆምኩ። ቤተሰብ ታማለች ብሎ በየጸበል ቦታው ስጠመቅ ቆየሁ። ወደ ራሴ ለመመለስ ብዙ ጊዜ ወሰደብኝ። በቤተሰብና ከሁሉም በላይ በፈጣሪ ኃይል ዳግመኛ የመፈጠር ያህል ሌላ እድል ተሰጠኝ። ዛሬ ላይ ሆኜ ይህን እንድናገር ፈቅዷል። አሁንም ቢሆን ከማንም ጋር የፍቅር ግንኙነት የለኝም። ግን የእሱን ነገር ለፈጣሪ ሰጥቼ ትቼዋለሁ። ሁሌም ቢሆን ለእኔ ካላልከው አምላኬን ድረስ አውርዳኝ እያልኩ ጸልይ ነበር። ፈጣሪም ረድቶኝ ከደረሰብኝ ከባድ ድብርት የመታለል ስሜት ወጣሁ። ሳራና ናቲ አሁንም አብረው እንደሆኑ ነገር ግን በመሀላቸው በየጊዜው ሰላም እንደሚያጡ ችግርም እንዳለ የጋራ ጓደኞቻችን ሲያወሩ ሰማለሁ። ከዚህ በኋላ ፈጣሪ የፈቀደውን ያድርግ። አብረው ሆኑም ተለያዩም ለእኔ ምንም ለውጥ የለውም። ፈጣሪ ለእኔ ያዘጋጀውን እንደሚሰጠኝ ስለማውቅ ሁሌም በተስፋና በእምነት እጠብቀዋለሁ። ውድ ነፍዳር ቲዩብ ቤተሰቦቻችን ታሪኩን ስለተከታተላችሁ እስካሁን አብራችሁን ስለቆያችሁ በጣም እናመሰግናለን። እንግዲህ ከታሪኩ ቁም ነገር እንዳገኛችሁበት እርግጠኞች ነን። ለባለ ታሪካችን ያላችሁ ሀሳብ አስተያየት ካለ እስኪ comment section ላይ ጻፉልን፣ ይደርሳታል። እናንተም የምታውቁት እንደዚህ ነው የደረሰበት እንዲህ አይነት ተመሳሳይ አጋጣሚም ካላችሁ ጻፉልን፣ ሌሎች ብዙ ሰዎች ይማሩበታል። ውድ ቤተሰቦቻችን ስለነበረን ጊዜ በድጋሚ እናመሰግናለን። እስካሁን subscribe ያላደረጋችሁ ቤተሰብ ያልሆናችሁ ካላችሁ ተቀላቀሉን፣ ብዙ አትርፉ እንላለን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።